እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ በመስቀል ላይ በፈጸመው የቤዛነት ሥራ አድኖን ወደ ክብሩ ገብቷል። አሁን እርሱ እኛን ለማዳን በሰማይ ሆኖ ወደ አብ የሚማልድ አማላጅ ሳይሆን አንድ ጊዜ በመስቀል ላይ በፈጸመው የቤዛነት ሥራ በራሱ ስልጣንና ኃይል የሚያድን አዳኝ መድኃኒት የሆነ ጌታ ነው። ስለዚህም ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን በጻፈው መልእክቱ በምዕራፍ 10 ከቁጥር 11 እስከ 14 ላይ ሲናገር ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ።